ኢንተርኔት እነግራችኋለሁ። የኢንተርኔት አብዮት እንዴት ተጀመረ የሚለውን ነገር ከአጀማመሩ ጀምሮ ከመሰረቱ እነግራችኋለሁ ማለት ነው። እንግዲህ ልክ አእምሯችን በበርካታ ነገሮች እርስ በርሱ እንደተጠላለፈ ሁሉ ኢንተርኔትም ሁላችንም ጠላልፎ በአንድ አድርጎ አያይዞናል። እንግዲህ ታዋቂው ፊዚክስ ባለሙያ፣ የፈጠራ ባለሙያ ስቴቨን ሆኪንግ ማለት ነው። ምናልባትም ከኤሌክትሮኒክስ መፈጠር በኋላ ዓለምን ፍጹም የቀየረ ቴክኖሎጂ ኢንተርኔት ነው ቢባል የሚስማማ ሊሆን ይችላል። ጊዜው በ1969 ዓ.ም ነበር። Defense Advanced Research Project Agency DARPA የተሰኘው የአሜሪካ የ military ምርምር ተቋም ለአሜሪካ military ጥቅም ብቻ ታስቦ የተፈጠረው Advanced Research Project Agency Network ARPANET የተሰኘውን የመጀመሪያው ኮምፒውተር መረብ ለዘመናዊ የኢንተርኔት ቴክኖሎጂ መወለድ ምክንያት ሆኗል። ተራርቀው ያሉ ኮምፒውተሮች ለመጀመሪያ ጊዜ እንዲገናኙ የተደረገው በዚሁ ARPANET መረብ ሲሆን በሎስ አንጀለስ ከተማ የሚገኘው የካሊፎርኒያ ዩኒቨርሲቲ፣ ስታንፎርድ ዩኒቨርሲቲ የሚገኙ ኮምፒውተሮችን በተሳካ ሁኔታ በ October 29 1969 ዓ.ም በማገናኘት የዘመናዊ ኢንተርኔት አብዮት ፍንዳታ አሃዱ ብሎ ጀመረ። ቴክኖሎጂ በ1970ዎቹ ማደጉን ተከትሎ ሮበርት እና ስቲቨን ወልፍ የተባሉ ሳይንቲስቶች Transmission Control Protocol and Internet Protocol TCP/IP የሚባለውንና እስከዛሬ ድረስ መረጃ በኢንተርኔት ውስጥ የሚተላለፍበትን ስርዓት የሚያከናውነውን የኮምፒውተር ፕሮግራም በ1983 ፈጠሩ። የመጀመሪያው ድረገጽ በቲም በርነርስ በ1991 ዓ.ም ከተፈጠረ በኋላ ኢንተርኔት ለሰፊው ሕዝብ ጥቅም ላይ መዋል ጀመረ። ሰዎች ብዙ ጊዜ ኢንተርኔትን ከድረገጽ ወይም website ላይ ጋር ሲያምታቱት ይስተዋላሉ። ኢንተርኔት ኮምፒውተሮች መረጃ እንዲለዋወጡ እርስ በርስ የሚያገናኙበት መንገድ ሲሆን፣ ድረገጽ ደግሞ መረጃዎችን በኢንተርኔት አማካኝነት በቀላሉ ለእኛ የሚመቸን መንገድ የምናገናኝበት አንዱ መንገዳችን ነው። ከተፈጠረ 22 ዓመት በኋላ በ1991 ለመጀመሪያ ጊዜ ለህዝብ ጥቅም የዋለው፣ እስከ 1990ዎቹ አጋማሽ ድረስ በሰለጠኑት ሀገራት እንኳን ሳይቀር የቅንጦት ነገር እንደነበር የሚቆጠረው ኢንተርኔት በወቅቱ በመላው ዓለም የ10 ሚሊዮን ሰዎች ብቻ ተጠቃሚዎች ነበሩት። በኢሜል አድራሻ በነበራቸው ሰዎች ብዛትም 35 ሚሊዮን ብቻ ነበር። ይህ ቁጥር በ2 አስርት ዓመታት ውስጥ እጅግ አድጎ ዛሬ የዓለም እኩሌታው ህዝብ ማለትም 3.5 ቢሊዮን ያህል ሰዎች የኢንተርኔት ተጠቃሚ እንደሆኑ Internet Live Stats የተሰኘ የኢንተርኔት መረጃዎች በቀጥታ የሚያሰራጨው ድረገጽ ዘግቧል። አሁን ካለው የኢንተርኔት ልዕልና በፊት ይህን የቴክኖሎጂ ሳይንሰራራ ወደቀ የተባሉት ጊዜም ተነስቶ ነበር። ድረገጽ አሰራርን ማየል ለመግለጽ dot com ወይም boom በሚባል የሚታወቀውና በ1995 ዓ.ም እስከ 1999 ዓ.ም በሰፊው የተከሰተው የኢንተርኔት ማደግ ጋር በተያያዘ በርካታ ኩባንያዎችና የግል ተቋማት አሰራራቸውና ድረገጻቸው ጋር የሚያቆራኟቸውን ስራዬ ብለው የተያያዙት እንቅስቃሴ በስፋት ተጀመረ። ከነዚህም የተነሳ ይህን ሰፊ ተጠቃሚዎችን ፍላጎት ለማሟላት በርካታ የቴክኖሎጂ ኩባንያዎች ተቋቋሙ። ኢንዱስትሪውን በጣም ታላቅ እድገት አስመዝግቦ በታዋቂ የአሜሪካን አክሲዮን ሽያጭ ልውውጥ stock ገበያ ላይ እጅግ ትርፋማ የሚባል የንግድ ዘርፍ ሆነ። ይህም የድረገጽ መሰረት ያደረገ ፈጣን ኢኮኖሚ ለ4 ዓመታት አይሎ ቢቆይም አብዛኞቹ የእነዚህ ቴክኖሎጂ ተጠቃሚዎች ሌሎች ለመከላከል እንጂ በትክክል አቅደውና የንግድ ስኬት ያማከለ ዓላማ ይዘው ስላልነበር እድገቱ እንደደበዘዘ መጣ። አዲስ ተጠቃሚዎችንም ይህንኑ በማየታቸው ቴክኖሎጂን ከመጠቀም ራሳቸውን ማቀብ ጀመሩ። በእነዚህም የተነሳ ይኸው ፈጠራ እድገት ከ1999 ዓ.ም እስከ 2001 ዓ.ም ባለው ጊዜ ውስጥ ከፍተኛ ውድቀት ደርሶበት ነበር። The dot com collapse ወይም በድረገጽ ላይ የተመሰረተው የኢኮኖሚ ውድቀት የሚል ለምን ስምን አግኝቶ የነበረ በ2000 ዓ.ም መግቢያ ላይ በርካታ በኢንተርኔት ተመስርተው አገልግሎት ይሰጡ የነበሩ ኩባንያዎች ከስረው በአሜሪካ የአክሲዮን ሽያጭ ልውውጥ stock market ገበያ ላይ አብቦ የነበረው የቴክኖሎጂ ገበያ አቅም በ60% ዋጋ ቀነሰ። እንደ ጎግል፣ አይቢኤም፣ ማይክሮሶፍት እና አማዞን ያሉት ኩባንያዎች ግን ይህንኑ ማዕበል ተቋቁመው ማሻገር ችለው ነበር። ከውድቀቱ በፊት ከነበራቸው በላይ እጅግ ትርፋማ በመሆን ዛሬ ባለው ከፍተኛ የሆነ የኢንተርኔት አብዮት ላይ ግንባር ቀደም ተራማጅ ሊሆኑ ችለዋል። ከ dot com collapse በኋላ የኢንተርኔት ቴክኖሎጂ እንደገና ተንሰራርቶ የተጠቃሚዎች ቁጥር በፍጥነት አድጎ በተለይም ደግሞ ከ2001 እስከ 2014 ባለው ጊዜ ውስጥ በ10 እጥፍ ጨምሯል። ይህም ቁጥር አሁን በእድገት በእጅጉ እያደገ እንዳለና ገና በቀጣይነትም እየጨመረ እንደሚሄድ ብዙዎች ይስማሙበታል። ኮምፒውተሮች እና ስልኮች ብቻ ከኢንተርኔት መገናኘት ዘመን ታሪክ ሆኖ በአሁኑ ሰዓት መኪኖችን፣ ቤቶችን፣ በቤት ውስጥ የሚገኙ ቁሳቁሶች ላይ የሚደረጉ ኤሌክትሮኒክስ ጨምሮ።
ኤሌክትሮኒክስን ጨምሮ በእጅጉ በርካታ ቁሶች ከዚሁ መረጃ መረብ ጋር በማገናኘት ይህም አሰራር The Internet of Things IoT ወይንም ነገሮች ሁሉ ኢንተርኔት የሚል ስም ተሰጥቶት መረጃን ለመለዋወጥ የሚያስችል አሰራር ተጀምሯል። ከነዚህም የተነሳ IPv4 በመባል የሚታወቀው ከኢንተርኔት ጋር የሚያገናኙ ቁሳቁሶች ሁሉ የመታወቂያ ቁጥር የሚሰጥ ስርዓት ኢንተርኔት ፕሮቶኮል በመጣበቡ ወደ አዲሱ IPv6 ስርዓት ሽግግር ተከናውኗል። ከ2004 ጀምሮ በስራ ላይ የነበረው የ IPv4 ስርዓት ኢንተርኔት ለሚያገናኙ ቁሳቁስ ልዩ የመታወቂያ ቁጥር የሚሰጥበት መጠን ፍጥነት 4.3 ቢሊዮን በመሆኑና ይህም ቁጥር ደግሞ በዘመናችን እንደ አሸን ከፈላው ከኢንተርኔት ጋር የሚያያይዙ ቁሶች የተነሳ ስላልሞላ ተጨማሪ ልዩ ቁጥሮችን በማስፈለጋቸው በወቅቱ IPv ስርዓት ቢዘረጋ ማንኛውም ኢንተርኔት ጋር የሚያገናኙ ቁሳቁሶች ከ4.3 ቢሊዮን ያልፋል ብሎ በህልሙ በእውኑም አላሰበም ነበር። በአሁኑ ወቅት ወደ 15 ቢሊዮን የሚጠጉ ኤሌክትሮኒክስ ዲቫይሶች ቁሶች ከኢንተርኔት ጋር የተገናኙ ሲሆን ይህም ቁጥር በጥቂቱ ዓመታት ውስጥ ከ50 እስከ 100 ቢሊዮን እንደሚደርሱ ይጠበቃል። ይህም ከፍተኛ ቁጥር ለማስተናገድ ገደብ የማይኖረው አዲሱ የ IPv6 ስርዓት እጅግ በጣም ግዙፍ በሆነ መጠን የሚቆጣጠር 3.4 ሲባዛ በ10 ልዩ የሆነ ቁጥር አሰጣጥን ለእነዚህም እልፍ ለሚሆኑ ለሚቆጠሩ ቁሶች ለመስጠት ይህም ፈጣን የሆነ የኢንተርኔት እድገት ምቹ እንደሚያደርገው ተነግሮለታል። የዚህን ቴክኖሎጂ ግዙፍነት ለመግለጽ ያክል እስከ 2006 ዓ.ም ያለው መረጃ መመልከት ብቻ በቂ ነው። በዚህ መረጃ መሰረት በዓለም ላይ ከ1 ቢሊዮን በላይ ድረገጾች ተመዝግበው ይገኛሉ። እነዚህም በየቀኑ ከ2 ቢሊዮን ጊጋባይት በላይ መረጃዎች በኢንተርኔት ውስጥ ይተላለፋሉ። ለንጽጽር ያህል ይህ መረጃ በብዛት በመላው በአሜሪካ በአንድ ዓመት ጊዜ ውስጥ በቤቱና በየድርጅቱ የሚላከው የደብዳቤ ብዛት ግማሽ ያህል መጠን እንደማለት ነው። አሜሪካ ፖስታ ተቋም በየዓመቱ የሚልካቸው ደብዳቤዎች በዲጂታል የመረጃ መጠን ሲለኩ ወደ 5 ቢሊዮን ሜጋባይት ይደርሳሉ። እነዚህም ደብዳቤ ወደ ተደራሾች ለማከፋፈል ፖስታ አዘዋዋሪ መኪናዎች ወደ 2.4 ቢሊዮን ኪሎ ሜትር የሚጠጋ መንገድ በየዓመቱ ይሸፍናሉ። በአሁኑ ሰዓት በፖስታ ቤት አሰራር በኢንተርኔት አማካኝነት የሚፈጠሩ በርካታ የመገናኛ ዘዴዎች በፍጥነት እየተተካካ ሲሆን መረጃውን ለመላክ ከኢሜል እና ከተለያዩ የድረገጽ የመረጃ መላላኪያ አሰራሮች ይልቅ ፖስታን የሚጠቀሙ ግለሰቦችና ተቋማት በእጅጉ እየተመናመኑ ይገኛሉ። ባለፉት 20 ዓመታት ውስጥ ከተከሰተው የኢንተርኔት አብዮት ፍንዳታ የተነሳ በበርካታ አብይ የኢንዱስትሪ ዘርፎች ላይ ቀጥተኛ አሉታዊና አዎንታዊ ተጽዕኖ ደርሷል። ከላይ ስለ አሜሪካ የፖስታ ዘርፍ እየተዳከመ መምጣቱን እና እንደተጠቀሰው ሁሉ ከኢንተርኔት የተነሳ ሌሎች በርካታ የኢንዱስትሪ ዘርፎች እየተጎዱ እንዲሁም ከነአካቴው እየጠፉ ይገኛሉ። አንዳንዶቹ ደግሞ እጅግ ከፍተኛ ትግል በማድረግና ራሳቸውን ከቴክኖሎጂ ጋር በማጣጣም ፈጠራን የተላበሰ አሰራርን በማምጣት የቴክኖሎጂ ተጠቃሚ ሆነዋል። በኢንተርኔት አብዮት ምክንያት ውስጥ በቀጥታ ጫና ከደረሰባቸው ትላልቅ እና ትልልቅ ዘርፎች ውስጥ በስድስቱን ስንመለከት አንደኛው የሙዚቃ ኢንዱስትሪ።
Channel like፣ share እና subscribe በማድረግ የዚህ ቻናላችን ቤተሰብ እንዲሆን በዚህ